السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሙት ቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? አማን ናችሁ? Peace ናችሁ? ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ ከች በኮረኮንች ብያለሁ ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ እኔም ማበረታታት ነው ማለት ነው። ይህንን ቻናል ማሳደግ አለባችሁ። ትልቅ ነገር ይመኛል ማለት ነው። ይህ ቻናል ትልቅ ደረጃ ለማድረስ የእናንተ ድጋፍ ያስፈልገኛል ማለት ነው። ሲቀጥል ይህን ቻናል support ማድረግ የፈለጋችሁ ከታች ባለው thanks በሚለው ተጭናችሁ ከ2 ዶላር እስከ 50 ዶላር ባለው ድጋፍ ማድረግ ትችላላችሁ። አመሰግናለሁ። Like፣ share ማድረጋችሁን አትርሱ። ዛሬ ይዤ የመጣሁት ቪዲዮ ማለት ነው ጠይቁኝ ባልኳችሁ ጥያቄ መሰረት የጠየቃችሁኝን ጥያቄ መልስ ይዤ ከች ብያለሁ ማለት ነው። በመጠኑ ያው የቻልኩትን አክል መልሻለሁ ብዬ ተስፋ አደርጋለሁ። ኢንሻላህ አብራችሁን ቆዩ። አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ወደ መጀመሪያው ጥያቄ ሲሄድ ኤርትራ ቲዩብ ምን ብለዋል? ማሻአላህ ቆንጆ ነሽ ብሏል። ተሽኮረመምኩ። ማሻአላህ ቆንጆ ነሽ። ቆንጅናው ከማን ነው የወረስሽው? ከአባት ወይስ ከእናት ብሏል። ቆንጆ አይደለሁም፣ ግን ደግሞ አልሐምዱሊላህ ሙሉ አካል አለኝ። ግን ደግሞ ማሚን ነው የምመስለው ማለት ነው። ማን ነው የምመስለው? አልሐምዱሊላህ እናቴ ነው የምመስለው፣ ግን ቆንጆ ናት። ግን እኔ ደግሞ እንደሷ ባልደርስም ግን እሷን ነው የምመስለው ማለት ነው። ሌላኛዋ ጥያቄ ሌራ ቲዩብ ምን ብላለች? የእኔ ጥያቄ የሚሆነው ቁርአን አክትመሻል ወይ? ባለትዳር ነሽ ወይስ አይደለሽም? ባለትዳር ካልሆንሽ ምን አይነት ሰው ቢሆን ደስ ይልሻል? ሀብት ኑሮት እቤት አስቀምጦ የሚያንደላቅቅሽ ግን ሁለተኛ መሆን ወይስ አቅምቲ ሆኖ በፍቅር የሚያንደላቅቅሽ የትኛው ትመርጫለሽ? ብላለች። ስንት ልጆች እንዲኖርሽ ትፈልጊያለሽ? ብዙ ጥያቄ ነበረኝ፣ ከጊዜ አንጻር አሳጥሬዋለሁ ብላለች። አመሰግናለሁ ሌራዬ ለጠየቅሽ ጥያቄዎች ምርጥ ናቸው ማለት ነው። አንደኛ ቁርአን አክትመሻል ወይ ብላኛለች። ቁርአን አላከተምኩም፣ ገና ውሃዬም አልፈላም ማለት ነው። ሁለተኛ ባለትዳር ነሽ ወይስ አይደለሽም ላልሽኝ፣ አዎ ባለትዳር ነኝ፣ አልሐምዱሊላ ባለትዳር ነኝ ማለት ነው። ባለትዳር ካልሆንሽ ምን አይነት ሰው ቢሆን ደስ ይልሻል? ባለትዳር ነኝ አልሐምዱሊላ፣ ግን ደግሞ አሁን ያለውን ጸባዩን ባይቀይር ደስ ይለኛል። ይሄ ጸባዩ ተመችቶኛል ማለት ነው። እሺ ሌላ ሀብት ኖሮት እቤት አስቀምጦ የሚያንደላቅቅሽ ወይስ ሁለተኛ መሆን ግን ሁለተኛ መሆን ወይስ አቅምቲ ሆኖ በፍቅር የሚያንደላቅቅሽ የትኛው ትመርጫለሽ? አቅምቲ ሆኖ በፍቅር የሚያንደላቅቀኝን እመርጣለሁ ማለት ነው። ሀብት አልፈልግም። ደረጃችንን አውቀን ሁለታችንም ለፍተን ግን ደስ የሚል በፍቅር ክንፍ ያለ ህይወት ብኖር ደስ ይለኛል። ሀብት ኖሮት ሁለተኛ ሚስት አልወድም፣ ጠላቴ ነው። ለዛ ነው ይሄ የሁላችንም የሴቶች እንትን ነው ማለት ነው። ሌላዬ ስንት ልጆች እንዲኖርሽ ትፈልጊያለሽ ብለኛለች። አላህ የሰጠኝን እፈልጋለሁ፣ ግን ደግሞ ያው የሰው ልጅ ነን እንመኛለን። አራት ልጆች ቢኖሩኝ ደስ ይለኛል። አራት ልጆች ቢኖሩኝ ደስ ይለኛል፣ ግን ደግሞ ፈጣሪ የሰጠኝ አሜን ብዬ እቀበላለሁ ማለት ነው። የሌላ ጥያቄዎች በዚህ መልኩ አልቀዋል። በመጠኑ የተመለሱልሽ ይመስለኛል። ጥያቄዎች ማኛ ናቸው። አመሰግናለሁ። ሀልፊያ ቲዩብ ምን ብላለች? ቀሞ የኔ ቆንጆ፣ ቀሞ አትበኝ አልወድም ማለት ነው። እሺ ቀሞ የኔ ቆንጆ አምሮብሻል ብላለች። አመሰግናለሁ። የኔ ጥያቄ ኪሎሽ ስንት ነው? የቁመትሽ ሜትር ስንት ነው? እድሜሽ ስንት ነው? ይጠየቃል። አሁን እንደዚህ አይነት ጥያቄ ኧረ ተይ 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 ሀልፊያ እንከባበር። ተይ ተይ። የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም። ይሄ የዓለም ሪከርድ ሰብሯል ማለት ነው እንደማይጠየቅ። ሲቀጥል የቁመቴን ሜትር አላውቀውም፣ ነፍሲ ማር አላውቀውም። ግን ደግሞ መገመት ይቻላል። አጭርዬ ነኝ፣ ምስኪን ነፍሲ ማር አጭር ነኝ ማለት ነው። ሌላ ኪሎሽ ስንት ነው ብላኛለች ማለት ነው።
የዛሬን አያርገውና ነፍስ ይማር ማለት ነው። 52 ኪሎ ነበርኩኝ። አሁን ግን እድሜ ለመዳም ሩዝ፣ እድሜ ለመዳም ሩዝ የስራውን ይስጠውና ማለት ነው። በሚያሳዝን ሁኔታ፣ በሚደንቅ ሁኔታ 60 ኪሎ ገብቻለሁ ማለት ነው። ዘር ግብዳ ማለት ነው። ግብዳ ሆኛለሁ። አልፊያ ተቆራርጦም ተቆርጦም ጥያቄሽ ተመልሷል ማለት ነው። እሺ፣ ቢንት ቲዩብ፣ ቢንት ኡመር ማለት ነው። ቢንት ኡመር፣ ይቅርታ፣ ቢንት ኡመር ምን ብላለች? السلام عليكم ورحمة الله وبركاته። أهلا ብላለች። وعليكم السلام ورحمة الله وبركاته። هلا فيك وسهلا ብያለሁ። እሺ፣ ዩቱብ ከዲናዊ ትምህርት አላገደሽም ወይ ብላኛለች። ሀቂቃ እውነት ለመናገር ከሆነ ዩቱብ ከዲናዊ ትምህርት ያግዳል፣ በጣም ያግዳል። ላወቀበት ነው እንጂ እንደኔ አይነቱ ሰነፍ ያግደዋል ማለት ነው። ድሮም መካከለኛ ነበርኩኝ፣ ግን ደግሞ በጣም አግዶኛል። መጀመሪያ የዋትሳፕ group ቁርአን እቀራ ነበረ፣ ግን ዩቱብ ከከፈትኩ በኋላ እንዳለ cut ነው ያልኩት ማለት ነው። በቃ ትቼው ቀጥታ ወደ ዩቱብ ነው የተከተትኩት ማለት ነው። እና ተጠንቀቁ ለማለት እፈልጋለሁ። እንደኔ አትሁኑ። ለእኔም ዱዓ አድርጉልኝ፣ ተመልሼ ወደ ቁርአን እንድመለስ ለእኔም ዱዓ አድርጉልኝ ማለት ነው። በዚሁ ከቀጠልኩኝ መክሰሬ ነው ማለት ነው። እና ደግሞ ከዲናዊ ትምህርት ጋር ብቻ ሳይሆን ከብዙ ነገር ከጤናም ያጓድላል ማለት ነው። አንደኛ ምግብ በሰዓቱ አንበላም። ምሳ፣ ቁርስ፣ ራት የሚባለው ሰብሰብ አድርገን ነው የምንበላው ማለት ነው። እንደኔ ከሆናችሁ አእምሮዬ ሁሉ በቃ ስራ ስሰራ ዩቱብ ላይ ነው፣ ምንም ስሰራ ዩቱብ ላይ ነው። እና ብንጠነቀቅ አሪፍ ይመስላል። ለምን እንደዚህ በዚሁ ከቀጠልን ለጤና ጠንቅ ሊሆን ይችላል በሚለው ነው። ቢንትዬ የጠየቅሽኝ ጥያቄ በጣም ምርጥ ጥያቄ ነው፣ ተመችቶኛል። አመሰግናለሁ። ራሴን እንዳስታውስ አድርገሽኛል ማለት ነው። እሺ፣ ዩቱብ ላይ የጠየቃችሁኝ ጥያቄ ይሄን ይመስላል። ግን በዋትሳፕ አብዛኛው ጥያቄ ዚያዳ ቲዩብ በርከት ያሉ ጥያቄዎችን ጠይቃኛለች። ወደዛ እንሄዳለን ማለት ነው። Let's go በሚለው እዛ እንገናኝ። السلام عليكم ورحمة الله وبركاته ብላለች ዚያዳ። وعليكم السلام ورحمة الله وبركاته። ዚያዶዬ፣ በዚህ አጋጣሚ ለጠየቅሽኝ በርከት ላሉ ጥያቄዎች እጅግ በጣም አድርጌ አመሰግናለሁ። ክበርልኝ፣ ምወድሽ ማለት ነው። ወደ ጥያቄዎቹ ሳመራ በመጀመሪያ ሀገር ስትገቢ ምን አይነት ሚስት ነው የምትሆኚው ለባልሽ ብላኛለች። ለባሌ ጥሩ ሚስት፣ ጥሩ ከተባሉት ከተመረጡት ሚስቶች ጎን ለጎን ብሆን ደስ ይለኛል ማለት ነው። መልካም ሚስት ለመሆንም እመኛለሁ፣ ፍላጎቴም ነው ማለት ነው። ኢንሻአላህ ባላህ ፈቃድ። እሺ፣ ሁለተኛ ጥያቄ ልጅ ቢኖርሽ ምን አይነት እናት ነው የምትሆኚው? ልጆችሽን በምን አይነት ተርቢያ ነው የምታሳድጊው ብላኛለች። ልጅ ቢኖረኝ ጥሩ ከተባሉ እናቶች ተርታ ብመደብና መልካም እናት ለልጆቼ ሩህሩህና ምርጥ እናት ብሆን ደስ ይለኛል። ልጆቼን ደግሞ በጥሩ ስነ ምግባር ባሳድጋቸው፣ በሃይማኖታቸው ጠንካራ ሆነው በቃ ሰው አክባሪ አድርጌ ባሳድጋቸው ደስ ይለኛል። በዚህ አጋጣሚ ልጆቻችሁን አሳድጉልኝ ብላችሁ ለሰው የምትሰጡ እናቶች ለሰው ባትሰጡ፣ ምንም ድሃ ሆናችሁ በድህነታችሁም ቢሆን ጥርሳችሁን ነክሳችሁ ልጆቻችሁን እራሳችሁ ብታሳድጉ፣ አንድ ሴትና አንድ ወንድ እስከተጋባ ድረስ ልጆቹን ራሱን ማሳደግ ግዴታ እንዳለበትም እናንተም ደግሞ እንደዛው ለማሳደግ መሞከር አለባችሁ ማለት ነው። ሀቂቀተን እኔ ልጅን ለሰው ወይ ለሀያት ወይ ለእናት ማለት ነው፣ ለእናት ሰጥቶ ወይም ደግሞ ለእህት ለወንድም ከተማ ይወስድልኛል ያሳድግልኛል ብሎ መስጠት የምር ልጆችን ወደ ታች ማድረግ ነው። ከሚፈልጉበት ደረጃ ላይ ሊደርሱ አይሰጣቸውም ማለት ነው። ሰው እህትም ትሆን ወንድምም ይሁን ያው ያው ነው። በቃ እንደ ራሳቸው ልጅ አያዩም። የፈለገ ቢሆን እኔ ካደግኩበት እንትን አንጻር ነው ማለት ነው። እኔ ያሳድጉልኛል ተብሎ ከተማ የሚላክ ልጅ ሁሌ አእምሮ እንደ እንትን እንዳለ ነው የሚኖረው ማለት ነው። ያው መጨረሻው እንደኔ ስደተኛ የሆነው ይቀራል ማለት ነው። እና ልጆቻችንን አላህ የሰጠን ይሁን ወደፊትም የሚሰጠን ይሁን በጥሩ ስነ ምግባር ቢኖረንም ትንሽ በልተው ከእናት አባት ቢያድጉ ተመራጭ ነው እላለሁ። እና ይሄ ነው ኢንሻአላህ በጥሩ ስነ ምግባር አሳድጋለሁ ብዬ ተስፋ አደርጋለሁ ዚያዶዬ ማለት ነው። እሺ፣ ሁለተኛ ለወደፊት ምን ለመስራት እቅድ አለሽ ብላኛለች። እኔ እስካሁን ይሄን እሰራለሁ ብዬ ያቀድኩት ስራ የለም፣ ግን ቢሆንም ምኞት አለኝ ዘመናዊ ገበሬ መሆን እፈልጋለሁ። ግብርና ላይ ብሳተፍ ደስ ይለኛል። ሌላኛው ደግሞ ዩቱብ ላይ በጣም ጠንካራ ሆኜ የምሰራበት ከሆነ፣ የምቀጥልበት ከሆነ ኢንሻአላህ የመንገድ ላይ ስራዎችን መስራት እፈልጋለሁ ማለት ነው። የተለያዩ ሰዎችን መዘየር፣ ማበረታታት አለ አይደለ? ሚሳኪኖችን መርዳት እፈልጋለሁ ባለኝ አቅም ማለት ነው። ዩቱቤ ከጠነከረ ማለት ነው። ኢንሻአላህ እነዚህን ነገሮች ለመስራት እሞክራለሁ። ግን ይሄን እሰራለሁ ሀገሬ ስገባ ብዬ ያልኩት ነገር فلوس ትንሽ ብር ስለሚጠይቅ ማለት ነው። فلوس ወፍ። እሺ፣ አሁን የሚያስለፈልፈኝ ጥያቄ ከመለስ አደጋ አለው። እሺ፣ አራተኛ ጥያቄ፣ ለባልሽ ፍቅርሽን ግለጭለት አላለችም። ትልቁ ዳቦ ሊጥ ሆነ። እሺ፣ ይገለጻል እንዴ? ምን ችግር አለ? ባልካይ የአጥንቴ ፍላጭ ኑርልኝ፣ የቤቴ ጣራ ግድግዳው ልበለ። እሺ፣ የቤቴ ድምቀት፣ የወደፊት ኢንሻአላህ የወደፊት የልጆቼ አባት፣ አሁን ባይኖረንም ልጅ ወደፊት ይኖረናል ብዬ ተስፋ አድርጋለሁ። የልጆቼ አባት፣ የቤቴ ምሰሶ፣ እወድሃለሁ፣ ኑርልኝ፣ ሺህ ዓመት ኑርልኝ፣ ሰላምህን ያብዛልኝ፣ እወድሃለሁ በሚለው ያው ይሄን ይመስላል። እሺ፣ አምስተኛ፣ ባልሽ ሌላ ቢያገባብሽ ምን ትወስኛለሽ ብላለች። ባሌ ሳይነግረኝ ሳያማክረኝ ሌላ ቢያገባ የኔ ውሳኔ ምንም ውሳኔ የለውም። ቀጥ ብዬ ሻንጣዬን ይዤ ውልቅ እላለሁ ማለት ነው። እሺ፣ ሽምግልና ምናምን ወፍ አልሰማም ማለት ነው። ልጆች ካሉኝ ልጆቼን ጸጥ ብዬ ወጥቼ አሳድጋለሁ። አብሬ መኖር አልፈልግም። ይህ ነው የኔ ውሳኔ፣ ከባድ ውሳኔ ይሄ ነው። ምንም ምንም አልልም። ጸብ ምናምን መፍጠር ወፍ፣ በቃ እንደዛ ነው። መርጦ እስከሄደ ድረስ መንገዱን ጨርቅ ያርግለት ማለት ነው። ዚያዶ ይሄ ነው የኔ ውሳኔ፣ ይሄ ነው ማለት ነው። ይሄ ልልል ማለት አይመቸኝም። በቃኝ ካለ ላሽ ማለት ይችላል ማለት ነው። ስድስተኛ፣ የት ሀገር ለመኖር ታስቢያለሽ ብላኛለች። ኢትዮጵያ ውስጥ ሆኖ አዲስ አበባ ብኖር ደስ ይለኛል ማለት ነው። ያደግኩበትም ስለሆነ አዲስ አበባ ትቼ ወደ ገጠር ባልሄድ ደስ ይለኛል ማለት ነው። ይሄ ነው። ከኢትዮጵያ ውጪ ወፍ። እሺ፣ ሌላ ዘጠነኛ፣ ሰባተኛ፣ ስልጣን ቢሰጥሽ ምን አይነት ህግ ታወጫለሽ? ስልጣን ቢሰጠኝ ሀገሬን ሰላም አድርጌ የተራቡ ህዝቦቼ ሳይራቡ ሳይጠሙ የሚኖሩበትን እድል አመቻችቼ ደስ የሚል አይነት ህይወት እንዲኖሩ፣ የተቸገሩ እንዳይኖሩ አድርጌ እንትን ማለት አይነት ስልጣን ማወጣ ይመስለኛል። አሁን ካለውም እንትን አንጻር ማለት ነው። እና ስልጣን ቢሰጠኝ ይህ ነው እና ሀገሬ ትልቅ ደረጃ ለማድረስ እሞክራለሁ ማለት ነው። ሲጀመር ለሴት ልጅ ስልጣን ምን አስበሽ ነው? እሺ። ስምንተኛ፣ ለወንዶች ደስ ያለሽን መልእክት አስተላልፊ ብላኛለች። በተለይ ለሀበሻ ወንዶች ማለት ነው። እሺ፣ ወንዶቻችን ማለት ነው። እንዴት ናችሁ? ደህና ናችሁ? ያለው ይመስገን። እሺ፣ ጥሩ ባህሪ ያላቸው ወንዶች አላህ ጨምሮ ጨማምሮ ጥሩን ባህሪ እንዲለግሳቸው፣ መጥፎ ባህሪ ያላቸውን ደግሞ አላህ ከመጥፎ ባህሪ አንስቶላቸው መልካም ባህሪ፣ ጥሩ ስነ ምግባር እንዲሰጣቸው ይሄ ምኞቴ ነው። ሲቀጥል ደግሞ የእኛ ሀበሻ ወንዶች ልዩ ናቸው፣ ይለያሉ። አላህ ይጠብቅልን። ብዙ አንድ ክፉ ቢኖርም አብዛኛው መልካም ወንዶች አሉ ማለት ነው። በእኛም ወንዶች አልሐምዱሊላህ የሀበሻን ወንድ የመሰለ የለምና የኛ የሀበሻ ወንዶች ልዩ ናቸው። ስለዚህ አላህ ይጠብቅልን። አላህ ጥሩ ጥሩ መጥፎ የሆኑትም ወደ ጥሩ እንዲመለሱ ዱዓዬ ነው ማለት ነው። ወንዶቻችን ኑሩልን፣ እንወዳቸዋለን። ወንዶች ማለት ወንድም፣ አባት፣ አጎት፣ ሀያት ናቸውና አላህ ያቆይልን ወንዶቻችንን፣ የኢትዮጵያ ወንዶች ማለት ነው። እንደዚህ ኑሩልን ማለት ነው። እሺ፣ ሌላኛው ይሄኛው ስንተኛው ነው? ስምንተኛ ወንዶች። እሺ፣ ዘጠነኛ፣ ስንት ልጆችን ለመውለድ እቅድ አለሽ? ከላይ መልሼዋለሁ። እኔ አላህ የሰጠኝን ልጅ እቀበላለሁ፣ ግን ደግሞ የሰው ልጅ ነኝ፣ እቅድ ይኖረኛል።
አራት ልጆች ቢኖሩኝ ብዬ አቀዳለሁ ማለት ነው። ግን ያው የሌላ ጥያቄ ላይ ተመልሷል ማለት ነው። 10ኛ፣ ከጓደኞችሽ ውስጥ ለምትወጃት ፍቅርሽን ግለጽላት ብላኛለች። ከጓደኞች ውስጥ ብዙ ጓደኞች ሊኖሩ ይችላሉ። ነገር ግን በእኔ ቦታ ያላቸው ሁለት ጓደኞች አሉ ማለት ነው። አንደኛ እዚህ የነበረች ጓደኛዬ በጣም የምወዳት፣ ምስጢረኛ ምላት፣ ሳዝን የምታስደስተኝ፣ ሳለቅስ እንባዬን የምታብስልኝ ምርጥ ጓደኛ የነበረች ሀገር ገብታለች። መኪያ፣ መኪያ ሀይሩ በጣም እወድሻለሁ። ዘመንሽን ሁሉ በደስታ እንድትኖሪ ምኞቴ ነው። አላህ ያሰብሽውን ሁሉ ያሳካልሽ ብዬ ወዳታለሁ። ሰምተሻል። ሁለተኛ ደግሞ ዚያዳ፣ ዚያዳ ቲዩብ በጣም አመሰግናለሁ። የምር ምርጥ ምርጥ ጓደኛዬ የምላት፣ መካሪ፣ ሁሉ ነገሬ ከዩቲዩብ መንደር ያገኘኋት ማለት ነው። ኢንሻአላህ አላህ እስከ መጨረሻ እንዲያቆይልኝ ምኞቴ ነው፣ ዱአዬ ነው። ዚያድዬ በጣም ወድሻለሁ በሚለው ኑሪልኝ። እሺ፣ ዘጠነኛ በዚያ በቃ። 10ኛ፣ አዎ 10ኛ በዚያ በቃ ማለት ነው። ጥያቄዎች እነኝን ይመስላሉ። የምር እጅግ በጣም አድርጌ አመሰግናለሁ። አብዛኛው ጥያቄ ጠየቀችኝ ዚያዳ ነች ማለት ነው። ዚያዶ ክበርልኝ፣ አመሰግናለሁ። ሁላችሁንም ከልብ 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 አመሰግናለሁ። የጠየቃችሁኝን ጥያቄ ያው በመጠኑ የመለስኩኝ ይመስለኛል። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ በሚለው ማለት ነው። መልካም ጊዜ። በቀጣይ ቪዲዮ እንገናኛለን ኢንሻአላህ። መልካሙን ሁሉ ተመኘሁላችሁ። Bye bye።
يا رحمن